ያ ምግብ የሚጋብዝሽ ባለ መኪናው።
ምን ሆነ? ይሄ ጸጉር ገባ ገባ ያለው?
ኧረ ተቀጥቅጦ ነው መሰለኝ መንገድ ላይ ወድቆ።
ምን?
በዚህ ይቀለዳል እንዴ?
የት ነው ቦታው?
ማርያም ማዞሪያው ጋር።
በእናት ብሮ እስክደርስ ትተኸው እንዳትሄድ እዛው አብረህ ጠብቀው።
እሺ።
መጣሁ መጣሁ።
የሰው ህይወት እኮ ረከሰ። ሰው ራሱን ያረከሰ። ኑሮ ተወደደ እያለ ሲባል ያመሻል። ምን ተፈጥሮ ይሆን ግን? መኪና ነው የሚሆነው። መኪና ቢሆን ሆስፒታል ይወስዱታል እንጂ እዚህ ተከበሩታል እንዴ? ሰው እኮ ሰው መንካት ፈርቷል። ታውቂያለሽ አይደል? ከባድ እኮ ነው። አዎ እሱማ የገደለ ቀርቶ የገላገለ የሚታሰርበት መስሏል። እሱን እኮ ነው የምልሽ። ኧረ ሰው የወደቀው። ምንድን ነው? ምን ነው? ምን ነው?
እኔ እንጃ አላወቅም። እዚህ
ሞገስ? አዎ ሞገስ።
ታውቁታላችሁ?
አይ አላውቀውም።
ብሩክ በሁሉም ነገር ተስፋ የቆረጠ ይመስላል። አሁን ላይ እንግዲህ መጠጥ እየጠጣ ወደ ቤቱ መግባት ጀምሯል። ቅድስትም ደንግጣለች። ጋሼ እንዴት እንደዚህ ታደርጋለህ? ለልጅ እኮ አንተ ብቻ ነው ያለኸው። ተስፋ ያደረገችው እኮ ልጅ አንተ ነህ፣ በአንተ ነው የምትኮራው። እናም አንተ ደግሞ እንዲሆነ ስትገባ ማየት አትችልም። ስለዚህ እባክህ እንደዚህ አትሁን እያለች እንግዲህ እየተማጸነችው ነው ያለችው። ሞገስም አሁን ላይ ማህሌትና ዝና ባደረሱበት ነገር እንግዲህ በጣም አዝኗል ማለት ነው። ባዶ ቀርቻለሁ፣ የድሮው ደሃው ሞገስ አሁን ላይ መጥቷል፣ ግን ደግሞ እንዲሁ አልተዋትም ማህሌትን እያለ እንግዲህ በአሁኑ ሰዓት ላይ በሶስት ተጠምዶ ይገኛል ማለት ነው። እንግዲህ ሰክሮ ወደ ቤቱ መግባት አልቻለም። በየመንገዱ እንግዲህ ሲንገዳገድ ምን ሲል ቆይቶ በስተመጨረሻ ላይ ያው ሌቦች የሆኑ ወይም ደግሞ የዝና ሰዎች የሆኑ አይታወቅም። ነገር ግን ቀጥቅጠው ድብድብ አድርገውት መንገድ ላይ ወድቆ ተገኝቷል ማለት ነው። እንግዲህ ማህሌትና ኤፍራታ መንገድ ላይ ሲሄዱ እሱ ወድቆ አይተውታል ማለት ነው። እንግዲህ በዚህ መልኩ አገኘዋለሁ ብዬ ራሱ አልጠበቅኩም ነበረ። ያሰብኩት ነገር ተሳክቶልኛል፣ ተጎሳቁሏል። ቢሞት ራሱ አይቆጨኝም። እሱ መግደል ነበረ እኔ የምፈልገው። ቅድስትም ያንተ እንዲህ መሆን ለምሳሌ ምንም የሚጠቅማት ነገር የለም። አሁን ላይ እንደውም ብርቱ አባት ሆነ፣ ጀግና አባት ሆነ ከጎኗ መቆም አለብህ።
እንግዲህ አሁን ላይ ዳጣ ደግሞ ወደ እነሱ እየሮጠች መታለች።
ዶክተሮች ትሞታለች ስለተባለ ብቻ አትሞትም። ተስፋን ፈጣሪ ላይ ማድረግ አለብህ።
በስተመጨረሻ ማህሌትና ኤፍራታ እዛ እንደሆኑ አይታለች።
ገዳዩ ማዳኙም እሱ ነው።
እንግዲህ እናንተ ናችሁ እንደዚህ ያደረጋችሁ ማለቷ አይቀርም።
ስለዚህ ምሳሌ ፈጣሪ ያለላት እንዳንተ እንዳታስብ የተቻለህን ሁሉ አድርገሃል፣ እንደ አባትም ተንከባክበሃታል።
ስለዚህ የማህሌትና የኤፍራታ እጅ አለበት ብላ የምታስብ ትችላለች።
ነገር ግን ከአቅም በላይ ሆኗል።
ሞገስ እንግዲህ አሁን ላይ ዝናና ማህሌት ባደረሱበት ነገር በጣም ስላዘነ እንዲሁም ደግሞ ለብሩክ አልደረስኩኝም፣ አሁን ላይ ከሱ ጎን ቆሜ ልጁን አሳክማለሁ፣ በዚህ እንኳን እክሳለሁ ብዬ አስቤ ነበረ፣ ግን አልተሳካልኝም።
እናም ደግሞ ማህሌት አሁን ላይ ያደረገችው ያለው ነገር አስከፊ ነው። ነገር ግን ሁሉንም ነገር በፈጣሪ እናልፈዋለን ብሎ እንግዲህ ዳጣና ቅድስት ብሩክን እያበረታቱት ነው ያሉት ማለት ነው። እሱ ግን በስተመጨረሻ ላይ
እንዲሁም ደግሞ እናቴንም ከዚህ በኋላ እንዴት ነው ማስተዳደራት፣ ምን አድርጌ ነው እናቴን የማኖራት የሚለው ነገር ሀሳብ ውስጥ ገብቶ ነበረ።
ማህሌት ተሸንፎ እጅ ሰጥቶ አሁን ላይ ወደ መጠጥ
አሁን ላይ እንግዲህ ሞገስም ሱስ ውስጥ ገብቶ በመጠጣት በመስከር እንግዲህ ወደ ቤቱ እየተመለሰ እንዲሁም ደግሞ ከሰከርኩኝ በኋላ የደረሰብኝን ነገር እረሳለሁ፣ መጠጥ ውስጥ ራሴን ካደረኩኝ ከህመሜ እድናለሁ የሚል ሀሳብ ነበረው ማለት ነው። ዳጣ አትጠጣ እያለችው እሱ እምቢ ብሏል ማለት። ስለዚህ ከአሁን በኋላ ተስፋ ቆርጫለሁኝ፣ መኖርም አይጠበቅብኝም። ነገር ግን በስተመጨረሻ ላይ ማህሌትንም ጎዳታለሁ ብሎ እንዲሁም ደግሞ እበቀልሻለሁኝ ብሏታል ማለት ነው። ነገር ግን አሁን ላይ ስልኩም ተወስዶበት ሊሆን ይችላል። እንግዲህ ሌቦቹ ሲደበድቡት ኪሱን ሁሉ ሲፈትሹ ስለነበረ ስልኩን ወስደውበትም ሊሆን ይችላል። ስለዚህ አሁን ስልኩ ውስጥ ያለው ማህሌትን የሚያስፈራራበት መረጃ እንኳን አይኖረውም ማለት ነው። በምን መልኩ ይሆን ማህሌትን የሚያሸንፋት? አሁን ከወደቀበትስ ተነስቶ እንግዲህ እነዚህ ሁለቱን ሰዎች መበቀል ይችላሉ? በቀል እንግዲህ የእግዚአብሔር ነው እንደሚታወቀው። ነገር ግን አሁን ላይ ሞገስና ብሩክ በማህሌትና በዝና ተሸንፈናል ብሎ እያሰቡ ይገኛሉ። እንዲሁም ደግሞ እንግዲህ ብሩክም ለመጀመሪያ ጊዜ እስከ ዛሬ ድረስ አድርጎ የማያውቀውን ጠጥቶ ሰክሮ ወደ ቤቱ ተመልሷል። ይሄ ነገር ነው ማለት ነው ቅድስትም ያስደነገጣት። እንግዲህ ሁለቱም ጠጪ ሆኖ በኋላ ላይ ምን እንደሚፈጠር ማሰብ ወይ ደግሞ መገመት አያቅትም ማለት ነው። ብሩክም በዚህ ልክ እንግዲህ ወርዶ መገኘቱ በጣም ያሳዝናል። ነገር ግን ቢሆንም አሁን ላይ ስለተበሳጨ የሚያደርገው ነገር ስለጠፋበት ነው ራሱን በመጠጥ ውስጥ አድርጎ ሰክሮ ወደ ቤቱ የተመለሰው። ያኔ እንግዲህ ቅድስት ልጁ እንዳታየው ቶሎ ብላ ነበረ ክላሱ ያስገባችው ማለት ነው። እውነት
ምሳሌም ብሩክ ሰክሮ በመጣበት ሰዓት ላይ ቅድስት ባትደብቀው እንዲሁም ደግሞ ምሳሌ ሳታይክ ወደ ውስጥ ግባ ባትለው ኑሮ ምሳሌ ብታይ እንግዲህ ምን እንደምትል መገመት አያቅትም። አባቴ እኔን ታሳክመኛለህ ብዬ ስጠብቀ አንተ ደግሞ በስካር እንዲህ ሆነ ትመጣለህ እንዲህ ማለቷ አይቀርም ማለት ነው። ምሳሌ እንግዲህ በዛ ሰዓት ላይ ተኝታ ስለነበረ የአባቷን መስከር አላየችም። ነገር ግን ህልም አይቻለሁ ብለዋለች ማለት ነው። በተኛች ሰዓት ላይ እናቴ ነይ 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 እያለችኝ በመስኮት እያየዋት ነበረ። እናም ደግሞ በመስኮት ትወድቂያለሽ ግን በበር ነይ ስትለኝ ደግሞ እኔ በበር መጥቼ ሊሄድ ስል አይ አይ ተመለሺ ተመለሺ ያለችኝ ብላ እንግዲህ ህልም ያየችውን ህልም ለአባቷ እየነገረች ነበረ። ብሩክ እንግዲህ የልጁን ህመም ማየት አልፈለገም። እንዲሁም ደግሞ አጠገቧ በተኛችበት ሄዶ እንግዲህ እኔ የማረባባት ነኝ፣ እስከ ዛሬ ድረስ አንቺ በህመም እየተሰቃየሽ፣ እኔ ግን አንድም ቀን ደርሼልሽ አላውቅም፣ የሃይማኖትን አደራ በላውኝ፣ ምን አይነት አባት ነኝ እያለ ጸጸት ውስጥ ራሱን አስገብቶ እንዲሁም ደግሞ እንግዲህ ምሳሌ አልነቃ ስትል ቁጭ ብሎ እየጠበቃት ነበረ። ከዛ በኋላ ለምንድን ነው እስካሁን ድረስ የተኛሹ? ለምን አልነቃሽም? አመመሽ እንዴ ስላት አይ አይደለም ህልም እያየው ነበረ ያልነቃሁትኝ እያለችው እንግዲህ ህልሙንም እየነገረችው ነበረ። እናቴ ነይ እያለችኝ እየጠራችኝ ነው ስትለው ማለት ነው። መሀሌትና ስላት አይ መሀሌት አይደለም እናቴ ናት እየጠራችኝ ያለችው ሃይማኖት ስትለው እንግዲህ አሁን ላይ ሃይማኖት የማትመለስ ቦታ ስለሄደች ያውቃል። ነገር ግን ምሳሌ አሁን ላይ በህመሟ ምናልባት ልትሞት ትችል ይሆን እንዴ ብሎ እሱ ስላሰበ እሷ ደግሞ በህልሟ እያየችውን ነገር ለእሱ ስትነግረው በጣም ደንግጦ ነበረ። እንዲሁም እኔ እያለችኝ ወደ እሷ ለመሄድ በመስኮት እያየዋትኝ አይ በመስኮት አይደለም ትወድቂያለሽ በበር ነይ ብላኝ ሊሄድ ስል ደግሞ አይ ተመለሺ ተመለሺ ብላ ከለከለችኝ ስትለው እንግዲህ እፎይ ብሎ ወደ ቀልቡ ተመለሰ ማለት ነው። እንግዲህ አሁን ላይ የማዳን ተስፋ በእግዚአብሔር ነው እንግዲህ ማድረግ ማለት ነው። ዳጣና ቅድስት ደግሞ አሁን ላይ ብሩክን እያበረታቱ እንዲሁም ደግሞ እንዲህ አትሁን፣ ሁሉም ነገር በእግዚአብሔር ፍቃድ ነው የሚሆነው፣ ትሞታለች ስለተባለ ብቻ አትሞትም፣ ገዳዩም ደግሞ አዳኙም እሱ ነው። ስለዚህ በእግዚአብሔር ተስፋ ማድረግ ነው። ምንም የምታደርገው ነገር የለም። የተቻለህን ነገር ሁሉ አድርገሃል ልጅ መሞትም ካለብህ እስካሁን ድረስ እንግዲህ እየታገልክ እየሞትክላት ነው ያለው። ከሞት የማይተናነስ ኑሮ እኮ ነው እየኖርክ ያለው። ስለዚህ በዚህ ልክ ለልጅ እየሆንክ ነው ያለኸው ብለው እንግዲህ እሱ ምንም ቢሆን ልጄን ሳላሳክማት ልጄ ልትሞትብኝ ነው እያለ እያለቀሰ ነው የሚገኘው። ለአንቺ ስል ነው ሁሉንም ነገር እያደረግኩኝ ያለሁትኝ ብሏል። እንዲሁም ደግሞ እንግዲህ መሀሌት በዚህ ልክ ጨክና እንግዲህ ልጁ እንድትሞትበት ፈርዳበታለች። እንዲሁም ደግሞ የእሱ ጓደኛ እንግዲህ ያው ሞገስ ወደ ራሱ ተመልሶ ልጁን ለማሳከም ሀብትና ንብረቱን እንግዲህ ለብሩክ ሰጥቶ የእሱን ቤት ገዝቶታል ማለት ነው። ከገዛም በኋላ ቤቱ እገዳ ላይ እንደሆነ ያውቃል። እንዲሁም ደግሞ የእሱንም ቼክ ለብሩክ የሰጠውን ቼክ እንግዲህ ያው አበላሽተውበታል፣ አሳግደውበታል፣ ሀብት ንብረቱን ቀምተውታል ማለት ነው። በክሱ እንኳን ወይ ደግሞ በሕግ እንዳይጠይቀው ከዚህ በፊት እንግዲህ ሕጋዊ ባልሆነ ወይ ደግሞ በሕገ ወጥ ሲሰራ የነበረውን ነገር ስለሆነ መክሰስ አልችልም ብሏል። ነገር ግን አሁን ላይ የእርቃን ፎቶ አለኝ የእሷ፣ ስለዚህ የእሷን ከለቀኩባት የኔን ደግሞ ያው ሀብት ንብረቴን ልትመልስልኝ ትችላለች የሚልም ሀሳብ አለው። ነገር ግን ባለው ነገር ላይ ተስፋ ቆርጦ አሁን ሰካራም ሆኖ በየመንገዱ እንግዲህ በሌቦች እየተደበደበ እንዲሁም ደግሞ ያው ዝና ሰዎቹም ሊሆኑ ይችላሉ እንደዚህ ያደረጉት ማለት ነው። ዝና በአሁኑ ሰዓት ላይ እንግዲህ ያው ባዶህን ቀርተሃል፣ አሁንም ድጋሜ ድህነት ውስጥ ተዘፍቀሃል። እንዲሁም ደግሞ ከምስቴ ዙሪያ ዞር በል፣ ምስቴ አትፈልግህም፣ አንተ አሁንም ደሃ ነህ፣ ሀብትና ንብረት አሁንም የለህም ስለው አንተ ነው አይደለ እንደዚህ ያደረግከኝ ብሎ ሲጠይቀው እንግዲህ አሁን እኔ ነኝ እንደዚህ ያደረግኩት ምን ልታመጣ ነው ብሎት እንግዲህ አሁንም እንደውም ቦታ ተቀጣጥሮ እንደዚህ አይነት ቦታ ና ምናምን ብሎት እኔ ከአንተ ጋር ምንም አይነት ችግር የለብኝም ለምን አትተወኝም ብሎ ሲማጸነው እንኳን አይ አንተ አልተውህም አንተ ወንድ አይደለህም ብሎ እንግዲህ ያው ፍራቻ አንዳንድ ጊዜ ማለት መታገስ ፍራቻ የሚመስላቸው ሰዎች አሉ። ዝናን እንግዲህ እስከ ዛሬ ድረስ እውነት ለመናገር ሞገስ በአሁን ሰዓት ላይ ወንዳ ወንድ መሆን ነበረበት ማለት ነው። ምክንያቱም እሱም ወንድ ነው ይሄም ወንድ ነው ብለዋለች ዳጣ። አንተም ወንድ ነህ ዝናም ወንድ ነህ፣ ምን ልዩነት አላችሁ?
ለምንድን ነው ዝናን ፊት ለፊት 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 የማትጋፈጠው? ለምንድን ነው እሱን የማትገጥመው? አንተም ወንድ አይደለህ እንዴ? ለምንድን ነው እንደዚህ እየሆንክ ያለው? ለምንድን ነው ልፍስፍስ እየሆንክ ያለኸው? ብለዋለች። ለነገሩ ሰውየው የሚፈራ አይነት ሰውዬ ነው። 10 ሰው እኮ ነው የሚሆነው አንዱ ሰው ብቻ። እኔ እኮ እሱን ፍራቻ ብቻ አይደለም፣ ነገር ግን አሁን ላይ ሉላ እሱ ጋር ነው ያለችው። ስለዚህ ሉላን ይጎዳብኛል ብዬ ስለፈራው እንጂ እሱን ፈርቼ አይደለም። ካሁን በኋላ እንደውም አልፈራም ብሎ እንግዲህ ያው በመጠጥ ስለሆነም ትንሽ ድፍረቱን አግኝቶ እንግዲህ ካለሁበት ቦታ እዚህ አይነት ቦታ ነው ያለው፣ እንደዚህ አይነት ቦታ ነው ያለሁት፣ መምጣት ትችላለህ እስከ ማለት ድረስ ደርሷል ማለት ነው፣ መጠጡን ስለጠጣ። ከዛ በኋላ እንግዲህ ያው ሌላም ቦታ ከደረሰ በኋላ ደውሎለት እዚህ ቦታ ነው ያለሁት ና ሲለው በስተመጨረሻ ላይ እንግዲህ ሰዎች ልኮበትም ሊሆን ይችላል እንደዛ ያስደበደበው ማለት ነው። እንግዲህ የሞገስ መጨረሻስ ምን ይሆን ያስብላል። እንዲሁም ደግሞ ብሩክን በአሁኑ ሰዓት ላይ ተስፋ ቆርጧል ማለት ነው። በፊት ላይ ጠንካራ አባት እንዲሁም ደግሞ በፈጣሪው የሚተማመን ተስፋ የማይቆርጥ ሰው ነበረ። አሁን ላይ ግን ተስፋ ሁሉ ተሟጦ ልጁንም እንደ በፊቱ እየያዘ አይደለም ማለት ነው። ሰክሮ ማታ አምሽቶ እየገባ ነው ያለው። ቅድስት ደግሞ ይህ ነገር በጣም አስደንግጧታል። አንተ ወንድ ልጅ ነህ፣ ነገም ደግሞ ሌላ ቀን ነው እና መሀሌትን በቁማ መቅበር አለብን። እንደዚህ ደግሞ ተስፋ የምትቆርጥ ከሆነ ለጠላት እጅ ሰጥተሃል ማለት ነው እያሉት እንግዲህ ያው ከጎኑ ቆሟል። ነገር ግን ምሳሌም ባትታከም እንኳን እግዚአብሔር ከእሷ ጋር አለ፣ ከድሃዎች ጋር ፈጣሪ አለ። እንደዚህማ አትፍራ፣ በፈጣሪክ መተማመን አለብህ። ትሞታለች ስለተባለች ብቻ አትሞትም፣ ነፍስን በፈጣሪ እጅ ነው ያለችው ያሉት ነው እንግዲህ ማለት ነው። የቅድስት አምላክ እንግዲህ ይድረስላት። ምክንያቱም ቅድስት እንደ ልጇ ነው የምትወዳት ማለት ነው። ማህሌትና ዝና እንግዲህ በዚህ ሁኔታ ከቀጠሉ ብሩክና ሞገስን እንግዲህ ከምድረገጽ ለማጥፋት ነው የሚፈልጉት ማለት ነው። ይህንን ነገር ደግሞ አሁን ላይ ሞገስ እጁን ሰጥቷል። ነገር ግን በስተመጨረሻ ላይ እሷን ደስ ይበላት ብሎ እየሰከረ በየሜዳው እየወደቀ ነው ያለው። እንዲሁም ደግሞ ብሩክም ሀ ብሎ መጠጥ ጀምሯል ማለት ነው። አንዳንድ ነገሮችን በመጠጥ መርሳት እንፈልጋለን ብሎ እሱ ጋር በሄደ ሰዓት ላይ ነው እንግዲህ ጠጣ ብሎ ሞገስ ያስጠጣው ማለት ነው። ከዛ በኋላ ሰክሮ እንግዲህ አምሽቶ ወደ ቤቱ ተመለሰ። ያው ደግነቱ ምሳሌ አላየችውም ማለት ነው። ብሩክ ሰክሮ ወደ ቤት ሲመጣ ይህንንም ነገር እንግዲህ እንዳታይ ያደረገችው ቅድስት ናት ማለት ነው። እሱ እንደውም ብዙ ማውራት ይፈልግ ነበረ። ድምፅህን ቀንስ እያለችው ነው ያለችው። ካሁን በኋላ ምን እንዳይመጣ ነው ህይወቴ ሁሉ ምስቅልቅሉ ወጥቷል፣ ለልጄም አልደረስኩላትም፣ የሃይማኖትንም አደራ በልቻለሁኝ ብሎ እንግዲህ እየተጸጸተ ነው ያለው። የሚቀጥለው ክፍል ላይ ደግሞ ምን ይፈጠር ይሆን? እንዲሁም ደግሞ ዝና አሁን ላይ እንግዲህ ሉላን በጣም እያሰቃያት ነው ያለው ማለት ነው። ወደ ውጭ እንኳን እንዳትወጣ ወደ ቤት እየመለሳት ይደበድባታል። ካሁን በኋላ ደግሞ ልጅ መውለድ አለብን ብሎ እንደውም አሁን ላይ እያስቸገራት እያስገደዳት ነው ያለው ማለት ነው። ከዚህ በፊት ልጅ መውለድ አልፈልግም እያልክ አንተው ራስህ አልነበርክም እንዴ እንደዛ ስትል የነበረው? አሁን ላይ ደግሞ ምን ተገኝቶ ነው ልጅ እንውለድ የምትለው እያለችው ነው። አሁን ላይ ደግሞ አንቺ የምትወጂው ሞገስ አሁን ላይም ባዶ ሆኗል። ሀብታም ደልቃቃ ሆኖ ነበረ። አሁንም ይኸው ብዙ ነገሩን አጥቷል። ስለዚህ እንዳትፈልጊው እሱን። አሁን ላይ እኔና አንቺ አንድ ላይ ሆነ ልጅ መውለድ አለብንም እና እንሂድና ልጅ እንውለድ ብሏታል ማለት ነው። ልጅ እንግዲህ ያው በአንድ ቀን ልጅ እንውለድ ሲላት በጣም እሷም ደንግጣ ስለነበረ ያላ እንሂድ አለችው ማለት ነው ሐኪም ቤት። ከዛ በኋላ እንግዲህ መቼም ወደ ልጅ ለመውለድ ወደ አልጋ እንጂ ወደ ሆስፒታል አይደለም መሄድ ያለብን አላት ማለት ነው። እንግዲህ አንዳንድ ጊዜ አንዳንድ ሰዎች ያው አይምሯቸው የጠባብነት ጠባብ አስተሳሰባቸውም ያው እየረቀቀ አይሆንም ማለት ነው። ዛሬውኑ ተኝቶ ዛሬውኑ ልጅ ሊወልድ ነው የሚፈልገው ማለት ነው። ኢየሱስ የከፋ ነው። አይ ዝና እንዲህም ያለ ሰው አለ ግን ኢትዮጵያ ውስጥ እውነት ለመናገር የዝና ደግሞ የከፋ ነው። እኔ እኮ ጀግና ነኝ፣ ከሚወድሽ ሰው ላይ እኔ መንጭቄ የራሴ አድርጌሻለሁ እያለ እንግዲህ በየጊዜው እየቀጠቀጣት እየደበደባት ነፃነት ሳይሰጣት ቤት ውስጥ እያኖራት በዛ ላይ ደግሞ ልጅ መውለድ ይፈልጋል ማለት ነው። እንግዲህ እቺ ምስት ሳትሆን እውነት ለመናገር እንጃ በምን መልኩ እንደምትገለጽ ማለት ነው። ብር ስላለው ሀብት ስላለው ብቻ በሀብቱ እየተመካ በጉልበቱ እየተመካ እንግዲህ ወንዶችን እየደበደበ ሴት ልጅን በጥፊ እየመታ ለሰው ልጅ ክብር ሳይኖረው ለሚስቱም ክብር ሳይኖረው እንግዲህ ሚስት አግብቻለሁ ብሎ ቤት ውስጥ አስሮ እንደ ከብት እያስቀመጠ እየደበደበ እንደ አህያ የሚያኖር።
ወንድ ወንድ አይደለም እውነት ለመናገር። ስለዚህ እንደዚህ አይነት አስተሳሰብ ያላቸው ወንዶች ካሉ እውነትም አልተሰለጠነም ማለት ነው ዘንድሮ። እና ለማንኛውም የዝና ነገር በጣም ነው የሚያስጠላው ማለት ነው። ምክንያቱም በዚህ ልክ ካፈቀራት ከወደዳት ግን የቅናት መንፈስ አንዳንድ ጊዜ እየተወጋ ይሁን እውነት ነው። እና ያው እሷ ደግሞ ያው ሞገስን ስለምትወደው ስለምታፈቅረው አሁንም እስካሁን ድረስ ሞገስን ነው የምትወደው ብሎ ስላሰበ ነው በዚህ ልክ የሚያሰቃያትና እንዲሁም ደግሞ ሞገስን የሚያሰቃየው እሱ ሞገስን መበቀልን መግደልን ይፈልጋል። እንዲሁም ደግሞ መሀሌት ብሩክን መበቀል ትፈልጋለች። ብሩክም እንግዲህ እሷን ስላስጠጋት ብቻ እንደ ምስት ተንከባክቧት ቤት ውስጥ ስላስቀመጣት ብቻ እንግዲህ እሷ ደግሞ መልሳ እየጎዳችው ከኋላው ጉድጓድ እየቆፈረች እሱንና ልጁን መቅበር ትፈልጋለች ማለት ነው። እንዲህም ያለች የእንጀራ እናት ክፉ አለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። ነባሮች ደግሞ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ bye bye።